سناء تروي حديثا مريقا وضياء.
ቁርአን፣ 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 ቁርአን። አራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين، سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የቢላል ቲዩብ ተከታታዮች ባላችሁበት السلام عليكم ورحمة الله وبركاته እያልኩኝ ዛሬ በአላህ ፍቃድ አንድ ፕሮግራም ይዘን ቀርበናል። ኢንሻአላህ በአላህ ፍቃድ ይህ ፕሮግራም እንደምትደሰቱበት ተስፋ አለኝ። ይህ ፕሮግራም ከዚህ በፊት ካቀረብናቸው መቀጠል የነበረበት ፕሮግራም ነው። እሱም ምናልባት የምታስታውሱ ከሆነ ቀሰሰል ቁርአን ከሚለው የተረፉ አሉ። ከዛ ውስጥ እሺ ዛሬ ኢንሻአላህ አላህ ካለ አንድ ታሪክ ወይ ደግሞ አንድ ደርስ እናያለን። የዛሬው ደርሳችን በአላህ ፍቃድ አስሓቡ አው ሳሒቡል ጀነተይን የሚል በሱረቱል ካፍ የተቀመጠ ታሪክ ሲሆን፣ እንደሚታወቀው በሱረቱል ካህፍ ብዙ ታሪኮች አሉ። ከዛ ውስጥ ለምሳሌ የነቢዩላህ ሙሳና የኹደርን አይተናል። እንዲሁም አስሓቡል ካህፍ ራሳቸው የአስሓቡል ካህፍ ታሪክ ሱራው የተሰየመበት ማለት ነው። እሱም ታሪክ አለ፣ እሱንም አይተናል። እንዲሁም የአጁጅ ወማእጁጅ የሚባሉ ታሪክ እዛ ውስጥ አለ። እንዲሁም ዘልቀርነይን የሚባል የአንድ የአላህ ስብሓነሁ ወተዓላ ባሪያ ታሪክ በሱረቱል ካህፍ አለ። ይሄም ሳሒቡል ጀነተይን የሚባል የሁለት ሰዎች ታሪክ በድሮ ዘመን የተፈጠረውን አላህ ስብሓነሁ ወተዓላ ለእኛ ለኩፋሩ ቁረይሽ እንደ ምሳሌ አድርጎ ነገራቸውና ማንኛውም ይህንን ታላቁን የአላህ ስብሓነሁ ወተዓላ ቁርአን የሚቀራ ሰው የሚረዳ፣ የሚማርበት እንዲሁም ጥሩ የሆነ ትምህርትን የሚቀስምበትን ታሪክ ነግሮናል ማለት ነው። ይህ ታሪክ አላህ ስብሓነሁ ወተዓላ በሱረቱል ከህፍ ወድሪብ ለሁም መሰለን ረጁለይን ብሎ ነው ይህንን ታሪክ የጀመረው ማለት ነው። ንገራቸው፣ እንደ ምሳሌ አንብብላቸው፣ አስተምራቸው ብሎ ለነቢ ሙሐመድ ዓለይሂ ሰላቱ ወሰላም ይነግራቸዋል። መሰለን ረጁለይን፣ የሁለት ሰዎች ምሳሌ ንገራቸው አለ። ይህ ሁለት ሰዎች ተብሎ የተጀመረው ታሪክ እነኚህ ሰዎች በድሮ ዘመን ያው ቁርአኑና ከሐዲሱ በትክክል በዚህ ዘመን ነው ባይባልም ከእስራኤልያት የሚባሉ እነኛ በመጽሐፍ ቅዱስ የተለያዩ የተቀመጡ ታሪኮች አሉ። እነኚህ ሰዎች በዚህ ዘመን ነው እከሌ እከሌ የሚባሉ ናቸው የሚል የተቀመጠ ታሪክ አለ። እሱን እዚህ ጋር ማንሳቱ ለእኛ ጥቅም ስለሌለው እኛ ቀጥታ ወደ ታሪኩ እንገባለን ማለት ነው። እነኚህ ሁለት ሰዎች በድሮ ዘመን ሸሪክ ነበሩ ወይ ደግሞ አብረው share ሆነው ንግድ ነበራቸው ማለት ነው። እና እነኚህ ሁለቱ ሰዎች ንግዳቸውን መለያየት ፈለጉ፣ ወይ ደግሞ ይሄንን አብረው ሲሰሩ share ሲሰሩ የነበረው ስራቸውን መከፋፈል መለያየት ፈለጉ ማለት ነው። እና በዚህም ጊዜ ያለውን ንብረት ያላቸውን አብረው ያፈሩትን ያስገኙትን ንግዳቸውን ሲያዩት እንደሚባለው ገንዘባቸው ቁጥሩ ወደ 8000 ዲናር ሆነ አሉ፣ ወይ ደግሞ 8000 ድርሃም በሉት። አልሙሂም ይህንን 8000 የሆነውን በቁጥር ዲናሩን በሁለት አካፈሉትና አንዱ 4000 ሲወስድ ሌላው 4000 ይወስዳል። ከዚህ የምንረዳው ነገር ምንድን ነው? ብዙ ሰዎች አብሮ ሸሪክ ሆኖ በሚሰሩበት ሰዓት አንዱ አንዱን ይበድላል። አላህ ስብሓነሁ ወተዓላ በቁርአን እንደነገረን ማለት ነው። وإن كثيرا من الخلطاء ليبغي بعضهم على بعض إلا الذين آمنوا وعملوا الصالحات وقليل ما هم። አብዛኛው ይላል አብሮ የሚሰራ፣ አብሮ የሚኖር፣ በሼር አብሮ አንድ ነገር የሚያንቀሳቅሱ ሰዎች እርስ በራሳቸው ይበዳደላሉ። ማን ሲቀር? እምነት ካለ እንጂ። إلا الذين آمنوا፣ እነኛ በእውነት ያመኑት ሲቀሩ፣ እንዲሁም ማመኑ ብቻ በቂ አይደለም፣ ጥሩ ስራ የሚሰሩት እነኚህ ግን በአላህ አምነው ጥሩ ስራም ሰርተው ከአንድ ሰው ጋር ሸሪክ በሚሆኑበት ሰዓት አላህን ፈርተው ሐቁን ጠብቀው ከሸሪካቸው ጋር አላህ በሚፈልገው መልኩ ንግዳቸውን የሚያካሂዱት وقليل ما هم፣ በጣም ትንሽ ናቸው ይላል ቁርአን። ስለዚህ ሰዎች ሸሪክ ሆኖ አብሮ መስራት ጥሩ ነው። ምንም የሚያስከፋ ነገር የለውም እንደ ሸሪዓ ስናየው። ላኪን በመካከላቸው ያለውን ሐቁን መጠባበቁ የግድ ይላል ማለት ነው። እነኚህ ሰዎች መለያየት ፈለጉ፣ ሳይስማሙ ቀርቶም ሊሆን ይችላል፣ ወይ ደግሞ ሁሉም በራሱ መንገድ መሄድ ፈልጎ ይሆናል። ስለዚህ አብዛኛው ሰው ብቻውን መስራት የሚፈልግ አለ፣ ከሰው ጋር በገንዘብ መነካካት የማይፈልግ ማለት ነው። አረቦች ሲተርቱ الفلوس تغير النفوس ይላሉ። ብዙ ጊዜ ገንዘብ በሚኖርበት ሰዓት ወይ ደግሞ ገንዘብ በሚበዛበት ሰዓት ነፍሶች፣ ልቦች ሊቀየሩ ይችላሉ። እንዲሁም የሀገሬ ሰውም ሲተርት ገንዘብ ይላሉ አይደለም እንዴ? ሐታ ባለትዳሮችን እንኳን ገንዘብ በበር ሲገባ ፍቅር በመስኮት ይወጣል ይላሉ። እንግዲህ ይሄ ምን ያህል ትክክል እንደሆነ ባላቀውም ወይ ደግሞ በእንትኑ በዋቅዕየን ይሄ ነገር እውነት ነው ብሎ ባይታይም፣ አልሙሂም አብዛኛው ሰው ገንዘብ ሊለውጠው ሊቀይረው ይችላል። እኔ ብዙ አላምንበትም። አንዳንድ ሰዎች እንደውም ይላሉ ተዓየሹ ከልአሕባብ ወተዓመሉ ከልአጃኒብ የሚሉ ሰዎች አሉ። አብራችሁ ስትኖሩ እንደ ወንድማማች፣ እንደ አኺራ ወንድም አብራችሁ ኖሩ። በማንኛውም ነገር በመዋደድ፣ በመተዋወስ፣ በመበዳደር፣ በተለያዩ ነገሮች አብራችሁ ኖሩ። ግን በንግድ ደረጃ በሙዓመላ በሚመጣበት ሰዓት እንደማይታወቅ ሰው አብራችሁ ኑሩ የሚል ሂሳብ ላይ ማለት ነው። ሂሳብ ላይ ቀልድ የለም እንደሚባለው። አልሙሂም ይህን ሁሉ የምናነሳው ቁርአን አንድን ነገር ለእኛ ሲነግረን ህይወታችንን ከዛ ከቁርአን ተረድተን እንዴት እንደምንኖር መንገዳችንን መስመራችንን እንድናበጅ ማለት ነው። ቁርአን ለእኛ መስታወት ነው። በዛ ቁርአን ባስቀመጠልን መንገድ እንድንሄድ ማለት ነው። እና አልሙሂም ሁለቱ ሰዎች ተለያዩ። ሲለያዩ አንዱ ሙእሚን ነው፣ አላህን የሚፈራ ነው፣ በአላህ ያመነ ነው። እና ያንን የወሰደውን ንብረቱን ከ4000 ውስጥ 1000ውን አሉ 1000 ባሪያ ገዛበት አሉ። ባሪያ ሰው ስር ሆኖ ሰው ስር የሚተዳደሩ ሲሆኑ እነኛን ባሪያዎችን ገዝቶ ነፃ ያወጣ ሰው አጅሩ አላህ ዘንዳ ትልቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው አንድን ባሪያ ነፃ የሚያወጣ ከሆነ ይሄንን ባሪያ ነፃ ባወጣው በዚህ በባሪያ በሰውነቱ ቁጥር ከጀሃነም እሳት ይሄንን ሰው ነፃ ያወጣዋል አሉ። አላህም በቁርአን فلا اقتحم العقبة وما أدراك ما العقبة فك رقبة የሚል በሱረቱል በለድ የመጣ አለ። የአንድን ባሪያ ነፃ የማውጣት አጅር ማለት ነው። እንዲሁም አንዳንድ ጊዜ ሰዎች የሆነ ነገርን አጥፍተው ለምሳሌ በረመዳን ከሚስት ጋር የሚገናኝ ሰው ያ ሰው ቅጣቱ ወይ 2 ወር መጾም ወይ ባሪያ ነፃ ማውጣት፣ የተለያዩ የቅጣት በሸሪዓችን በሚኖርበት ሰዓት ባሪያ ነፃ ማውጣት ትልቅ አጅር ስላለው በዛ ምክንያት ባሪያ ነፃ እንዲያወጡ የሚታዘዙበት ጊዜ አለ ማለት ነው። እና ይሄ ሰው ካለው ከንብረቱ ውስጥ በ1000ው 1000 ባሪያ ገዛና ነፃ ወጣበት ማለት ነው። 1000ውን ደግሞ አሉ ልብሶችን ልብስ የሚፈልጉ የተራቆቱ ሰዎች ስለነበሩ 1000 ንብረቱን አወጣና ልብሶቹን ገዝቶ ለተራቆቱ ሰዎችን አለበሰ ማለት ነው። ያው ይሄም አጅር አለው አላህ ዘንዳ ትልቅ አጅር የውመል ቂያማ። አላህ ስብሓነሁ ወተዓላ ነቢ ዓለይሂ ሰላቱ ወሰላም ሰውን የተራቆተን ሰውን ያለበሰ አላህ የውመል ቂያማ ያለብሰዋል አሉ። ግን የዱንያን ሰልባጅ ቢያለብስ በአኺራ ግን عاليهم ثياب سندس خضر የሚባል ያ ታይቶም ተሰምቶም ታስቦም የማይታወቀውን የጀነትን ልብስ አላህ ያለብሰዋል ማለት ነው። እንደዛ ይህ ሰው 1000 አውጥቶ በ1000 ልብስ ገዝቶ የተራቆቱትን አለበሰ ማለት ነው። በ1000 ደግሞ ከንብረቱ ውስጥ 1000ውን ደግሞ አውጥቶ ምን አደረገ? ምግብ ገዛበት አሉ። ويطعمون الطعام على حبه مسكينا ويتيما ይላል ቁርአን በሱረቱል ኢንሳን። እነኛ ሙእሚኖች ካላቸው ንብረቶቻቸው ከምግባቸው ምስኪንን ያበላሉ። የሚያበሉት ግን ለምንድን ነው? لا نريد منكم جزاء ولا شكورا። እየወደዱት እየፈለጉት ያንን ገንዘባቸውን አውጥተው ወይ ደግሞ ያንን የሚያበሉትን ሰው እየወደዱት፣ ያው በሁለት ነው የሚፈሰረው። على حبه ማለት ገንዘቡን እየወደዱት ሊሆን ይችላል ተፍሲሩ፣ ወይ ደግሞ ያንን የሚያበሉትን ምስኪንን እየወደዱት ይሰጡታል ሊሆን ይችላል። አልሙሂም የሚያደርጉት ለምንድን ነው? إنما نطعمكم لوجه الله፣ ይህንን የምናደርገው እናንተ እንድታመሰግኑን ወይ ደግሞ ስለኛ እንድታወሩ፣ እንደዚህ ያደረጉ፣ አወጡ፣ ከፈሉ፣ ሰጡ እንድትሉ ሳይሆን لوجه الله፣ ለአላህ ስብሓነሁ ወተዓላ ብለን እናደርገዋለን ይላሉ ማለት ነው። አልሙሂም ይህ ሙእሚን የሆነ ሰው ያለውን ንብረቱን ከንግዱ የተካፈለውን ሁሉንም ምን አደረገ? ወፊ ሰቢልላህ፣ በአላህ መንገድ ውስጥ አውጥቶ ጨረሰው ማለት ነው። ታዲያ ከዚህ የምንወስደው ይላሉ ዑለማዎች፣ አንድ ሰው አሉ ካለው ንብረቱ ሁሉንም አንስቶ ሰደቃ ማድረግ ይችላል ወይስ አይችልም የሚል የዑለማዎች የተለያየ ራእይ አለ ማለት ነው። ምን ይላሉ ዑለማዎች? አዎ፣ ንብረቱን ሁሉንም መስጠት ይችላል፣ ላኪን ሸርጥ አለው አሉ። ሸርጡ ምንድን ነው? ሰው በጤና እያለ ሳይታመም ወይ ደግሞ ሳያረጅ ወይ ተስፋ ሳይቆርጥ በሰላም ካለ ንብረቱን ሁሉ አውጥቶ መስጠት ይችላል። ላኪን ታሞ ወይ ደግሞ አርጅቶ ይሄ ህመም አይድንም፣ ካሁን በኋላ ይህ ሰው ይሞታል ተብሎ የሚታሰብ ከሆነ ያንን ንብረቱን ሁሉን አውጥቶ መስጠት አይቻልም ማለት። ምክንያቱም ያ ንብረቱ ለምንድን ነው የሚሆነው? እሱ ከሞተ በኋላ የወረታ ነው፣ የወራሾች ማለት ነው። እንዲሁም ሽምግሎ ትልቅ ሰው ሆኖ ከአሁን በኋላ ከስቦ ገንዘብን ማምጣት የማይችል ከሆነ ሁሉንም ንብረት መስጠት አይችልም። ነገር ግን በጤና እያለ ማውጣት ይችላል። ደሊሉ ምንድን ነው ከተባለ እንደሚታወቀው ሰሓበቱል ኪራም ከነቢዩ ዓለይሂ ሰላቱ ወሰላም በሚያደርጉት ግንኙነታቸው ያው ሁለቱ ትላልቅ አባበክርን ወዑመር ተብለው የሚታወቁ፣ ዑመረይን ተብለው የሚታወቁ ሸይኸይኒ፣ ያኒ ከእስልምና ውስጥ ትልቅ ደረጃ ያላቸው ታላቁ ዑመርና አቡበክር በመካከላቸው የተደረገ ታሪክ አለ። ሁሌም ዑለማዎቻችን የሚነግሩን ማለት ነው። ነቢይ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን መስጊድ ቆመው ዳዕዋ አድርገው ለአላህ ብላችሁ ስጡ፣ ያላችሁን ገንዘባችሁን አውጡ ሲሉ ዑመር አሉ ረዲየላሁ ዐንሁ ወአርዳህ፣ አልየውም አስቢቁ አባ በክር፣ ሁሌም አቡበክር በኸይር ስራ ስለሚያሸንፈኝና ስለሚቀድመኝ ዛሬ አሸንፈዋለሁ፣ ዛሬ እቀድመዋለሁ ብሎ ከመስጊድ ወጥተዋል። እና እቤት ሄዶ ምን አደረገ? ያለውን ንብረቱን ሁሉንም ሰብስቦ፣ ማነው ይቅርታ፣ ያለውን ንብረቱን ሰብስቦ ዑመር ረዲየላሁ ዐንሁ በሁለት አካፍሎ ግማሹን ለቤተሰቦቹና ለራሱ ትቶ ግማሹን ይዞ መጣ ማለት ነው። ከዛ ንብረቱን ይዞ ሲመጣ ነቢ ዓለይሂ ሰላቱ ወሰላም ጠየቁት። ያ ዑመር፣ ያመጣኸው ንብረት ምን ያህል ነው ሲሉት፣ ይሄ ንብረቴን በሁለት አካፍዬ ነው ያመጣሁት እና እንዴት ሲሉት፣ ግማሹን ለራሴ ግማሹን ሊላሂ ተዓላ ብዬ ያመጣው ሲላቸው ጥሩ አረክ አሉት። ከዛ ትንሽ ቆይቶ አቡበክር ገባ፣ ያለው ንብረቱን ሰብስቦ ማለት ነው። ما هذا يا أبو بكر، ماذا تركت لأهلك؟ ለቤተሰቦችህስ ምንድን ነው የተውክላቸው? ይሄ ንብረቱ እንዴት ነው ብለው ሲጠይቁት፣ እኔ ያለኝን ንብረትን ሁሉን አምጥቼ ይዤ መጣሁ። ለቤተሰቦቼ ተረክቱ ላህ ወረሱለሁ፣ የአላህን ውዴታና እንዲሁም የረሱልን ሰለላሁ ዐለይሂ ወሰለም ውዴታ ስለምፈልግ እነሱን ትቼላቸው ንብረቴን ሁሉ ይዤ መጣሁ አለ። በዚህን ጊዜ ነው አሉ ዑመር ካሁን በኋላ ከአቡበክር ጋር መፎካከር አልችልም ብሎ ከእሳቸው ጋር በኸይር ስራ እንኳን መፎካከር እንደማይችል ያመነላቸው ማለት ነው። እና አልሙሂም እነኚህ ሁለቱ ሙእሚን የሆነና ካፊር የሆነ ሰው፣ ወደ ታሪካችን ስንመለስ ማለት ነው። እነኚህ ሰዎች አንዱ ምን አደረገ? ንብረቱን ሁሉ ፊ ሰቢልላህ በአላህ መንገድ አውጥቶ ጨረሰ ማለት ነው። ያኛውስ በተቃራኒ ሙእሚን ያልሆነው አላህን የካደ ንብረቱን የተለያዩ ነገሮች ላይ ለማዋል ፈለገና መጀመሪያ ትልቅ ማሳ በውስጡ የተለያዩ ፍራፍሬዎች ያሉበት እንዲሁም የተለያዩ አትክልቶች የሚገኙበትን ሁለት ማሳ ገዛ ማለት ነው። እና ይህንን የገዛውን ሁለቱን በጣም ብዙ ፍራፍሬዎችና ብዙ አትክልቶች የበዙበትን ማሳውን አሳደገው፣ አበዛው ማለት ነው። ከብዛት የተነሳ ወደ 1000 የሚጠጉ ባሪያዎች እሱን የሚያገለግሉ ማለት ነው። ወደ 1000 የሚጠጉ የተለያዩ ፍሬዎች፣ በጣም ብዙ ንብረትን አፈራ ማለት ነው። እና ከዘመን በኋላ ከዘመን በኋላ እንደሚባለው በዘመናችን ሚሊያርዴር ሆነ ማለት ነው። ያው ገንዘብ እየተባዛ እየተባዛ ሲመጣ ገንዘቡ በዛ። አንዳንዴ አላህ ስብሓነሁ ወተዓላ ንብረትን ለኢብቲላ፣ ለፈተና ሊሰጥ ይችላል። አንዳንዴ ደግሞ ድህነትንም ለፈተና ሊሰጥ ይችላል። በሁለቱም ደረጃ የአላህ ስብሓነሁ ወተዓላ ፈተና ስላለ ሙእሚን ያያል። ካገኘም ራሱን ከድንበር አይወጣም፣ ካጣም በአላህ ስብሓነሁ ወተዓላ አይማረርም። ምክንያቱም ስለሚያውቅ ማለት ነው። አንደኛ ዱንያ የመተላለፊያ ሀገር ናት። ሁለተኛ ደግሞ ሁሉ ነገር የሚሆነው ከአላህ ነው። አንድ ሰው የአላህ የቀደረለትን እንጂ እንደማይወስድ እንደማይጠቀም ስለሚያውቅ ማለት ነው። አልሙሂም ይህ ሰው በጣም ትልቅ ሀብታም ሆነ። ከዘመን በኋላ ይህ ሙእሚኑ ገንዘቡ አለቀ፣ ግማሹን ሰደቃ አደረገ፣ እንዳልኩት ግማሹን ባሪያ ገዛበት፣ ደኸየ ማለት ነው። አሕዋሉ ተቀየረ። ታዲያ ከጊዜ በኋላ ሲያይ ግራ ሳይ ቀኝ ሳይ ምንም የለውም። ወደዛ ወደ ድሮ ሸሪኩ ሲመለከት ሲያይ በጣም ሀብታም እንደሆነ በአገር ውስጥ ታዋቂ እንደሆነ ሰማና ሄዶ ያንን ጓደኛውን እሱ ጋር ሊሰራ ፈለገ ማለት ነው። ሊለምነው አይደለም፣ እሱ ጋር እንደ ሰራተኛ ተቀጥሮ ሊሰራ ማለት ነው። ልክ ሲመጣና በር ሲያንኳኳ ያው እንደሚታወቀው ሀብታሞች በር ላይ ሲገባ መጀመሪያ ዘበኛ አለ፣ ከዛ ቀጥሎ ስክርቴር አለ፣ ከስክርቴር በኋላ ስክርቴር አለ። ያን ሁሉ አስፈቅደህ ነው መቼም መጨረሻ ሙዲር ጋር የምትደርሰው ማለት ነው። እንግዲህ ዘው ብሎ አይገባም እንደ ደሃ ቤት። እና አልሙሂም ሲያስፈቅድ ሰዎች ሰራተኞች መጥቶ ነገሩት። ለማ? ለሚሊያርዴሩ ማለት ነው። አንድ ሰው በር ላይ አለ፣ ሰውየው እንደሚያውቅህ ነው የሚያወራው፣ እንዴት እናደርግ ሲሉት እስኪ ግባ በሉት አላቸው። መጣ ሙእሚኑ። ሲመጣ ያው አሕዋሉ normal ሰው ነው። ያው ደህና ልብስ አይለብስም። ያው ሲታይ የሀብትና የድሎት እንትን አይታይበትም። አወቀ። ምን ሆነህ ነው አለው። ምን ነካህ? እኔ የማውቅህ በጥሩ ሁኔታ ነበረ። በምንድን ነው እንደዚህ የተቀየርከው አለው። ሲለው እኔማ ያው የተከፋፈልነውን ገንዘባችንን እኮ ለአላህ ብዬ ሰጠሁት። እንዲሁም በሌላ ሪዋያ ምን ይላሉ አሉ፣ ይህ ሰው ከመደህየቱ በፊት ሙእሚኑ ማለት ነው፣ ድሃ ከመሆኑ በፊት ያንን ገንዘቡን አሉ ጓደኛው ብዙ ማሳ እንደገዛ ሰማና ያ አላህ፣ ጓደኛ የዱንያን ማሳ፣ የዱንያን የተለያዩ በዱንያ የሚጠቀምበትን ንብረት እንደገዛ ሁሉ እኔ ለአላህ ብዬ ይሄንን እገዛለሁ ብሎ እንደነየተና እንደተናገረ ይወራል ማለት ነው። አልሙሂም ለአላህ ብዬ ሰጠው፣ ለአላህ ብዬ ፊ ሰቢልላህ ገንዘቤን ሁሉ ጨረስኩ ሲለው ይሄኛው በጣም ተበሳጨበት አሉ። እንዲሁም ሊያባርረው ፈለገ አሉ። ግን መጨረሻ ላይ ያለውን ገንዘቡን፣ ያለውን ማሳውን፣ ያለውን አትክልቱን፣ ያለውን ፍራፍሬውን ሊያሳየው ፈለገና ወደዛ ወዳለው ወደ ማሳው ወሰደው ይባላል። ከዛ በኋላ ምን ተፈጠረ የሚለውን ኢንሻአላህ በሚቀጥለው part የምንቀጥል ይሆናል። هذا والله أعلم، وصلى اللهم وسلم على خير خلقه محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ።
የደወል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደወል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።